ማን ይከራከረኝ ይላል።
ይህንን የፍልስፍና ትንታኔና ሀሳብ የሰጠችው ከባድ በሆነ ሕመም ውስጥ ሆና እንደነበር መጽሐፉ ያነሳልናል።
መጽሐፉ እንዴት አስተዋወቃቸው?
ለእነሱ የቅድስና ሕይወት ያደረገችውን ከፍተኛ አስተዋጽኦ እንመለከታለን።
ስምን መልአክ ያወጣዋል ብሎ ነው የሚገልጻት።
በዓለማዊም በመንፈሳዊም ሕይወቷ ላቅ ያለ የሆነ እውቀት የነበራት እናት ናትና
በዘመናችን ላሉት እናቶች ብዙ የሚያስተምረው ነገር አለ።
በመጽሐፍ ቅዱስ ያለውን አስተምህሮ ከፍልስፍናው ጋር እያስታረቀችለት እውቀቱ ሰፊና ጥልቅ እንዲሆን ብዙ አግዘዋለች።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ የተደረገበት ወደ እናንተ የሚደርሰው መጽሐፍ የቅዱሳን አንስት ተጋድሎ የሚለው መጽሐፍና በዲያቆን ታደለ ፈንታው በዚህ ሰዓት ላይ ዶክተር ታደለ ፈንታ ተብለው ይገለጻሉ። እንግዲህ በሳቸው የተዘጋጀ ትርጉሙ ወደኛ የቀረበ መጽሐፍ ነው። እንግዲህ ይህ መጽሐፍ ምንድን ነው የያዙት፣ በውስጡ ምንድን ነው ያለው፣ የቅዱሳን አንስት ተጋድሎ በየትኛው ዘመን ምንድን ነው ተጋድሏቸው፣ የማን ነው የሚያወራው የሚለውን ወደ እናንተ የምናደርስ ነው የምንሆነው። ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። በዚህ መጽሐፍ ላይ ዳሰሳ በማድረግ ከኛ ጋር የምትቆይ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም፣ ራስሽን እስቲ ለተመልካቾቻችን አስተዋውቂ።
እሺ፣ እስከ ዳር አደፍርስ እባላለሁ። ከየካ ደብረ ሳህል መልአከ ሰላም ሰንበት ትምህርት ቤት ነው የመጣሁት።
እንኳን ደህና መጣሽ። እንግዲህ ያው በዚህ መጽሐፍ ላይ ጥሩ ቆይታ እንደሚኖረንና የቅዱሳን አንስት ተጋድሎ ስናነሳ በእህቶቻችን ደግሞ እንዴት ይነሳል የሚለውን ነገር በጥሩ ሁኔታ ለተመልካቾቻችን እናደርሳለሁ ብዬ ተስፋ አደርጋለሁ። እናንተም ተመልካቾቻችን ከኛ ጋር ስትቆዩ በተለይም ደግሞ በአራተኛው መቶ ክፍለ ዘመን የነበረው የቅዱሳን አንስት ተጋድሎና የሰሩት ስራዎቻቸው በተለይም በቤተ ክርስቲያን ትምህርት ውስጥ ቅዱሳን አንስት ቀጰጴዶቅያ ተብሎ በሚጠራው ወይም በቁስጥንጥንያ ሀገረ ስብከት ውስጥ የነበሩት እናቶች በስፋት ይታወቃሉና በቤተ ክርስቲያን ትምህርት ውስጥና ቤተ ክርስቲያንን ለትውልድ በማሻገር ውስጥ ትልቁን ሚና ካላቸው እናቶች መካከል ዛሬ የአንዷን ቅድስት እናት ተጋድሎ ነው ወደ እናንተ የምናደርሰው። ይህ መጽሐፍ እንግዲህ 4 ምዕራፎችና በ92 ገጾች የሚጠናቀቅ ሲሆን መጽሐፉ 3 መጽሐፎች ያሉት ሲሆን ዛሬ ወደ እናንተ የምንዳስሰው በመግቢያችን ላይ እንደተናገርነው መጽሐፍ አንድ ነው፣ የቅዱሳን አንስት ተጋድሎ። የመጀመሪያው እትሙ 2003 ሲሆን ይህ መጽሐፍ ለሶስት ጊዜ ያህል ታትሞ ወደ አንባቢያን ወይም ደግሞ ተደራሲያን የደረሰ መጽሐፍ ነው። 3 መጽሐፍቶች አሉት። ዛሬ እጃችን ላይ የሚገኘው ለሶስተኛ ጊዜ የታተመ መጽሐፍ ነው። እንግዲህ በውስጡ ምንድን ነው ያለው የሚለውን በጥልቀት ወደ እናንተ የምናቀርብ ነው የምንሆነው። ከኛ ጋር ስትቆዩ ብዙ ነጥቦችን ታገኛላችሁ። እንግዲህ እስከ ዳር መጽሐፉ ወደ ውስጠኛው እንትናችን ከመግባታችን በፊት ስለ ደራሲው ጥቂት ነገር መጀመር ልማድ ነውና ስለሱ ጥቂት ነገር ብትይኝ።
እሺ፣ በድጋሚ አመሰግናለሁ። ይህንን መጽሐፍ እንደገለጽ ካዘጋጀልን ዲያቆን ታደለ ፈንታው ናቸው። ከዚህ አስቀድሞ የተለያዩ መጽሐፍቶችን ለአንባቢያን አድርሰዋል። ቅዱስ ጎርጎርዮስ ዘንዚናዙ፣ በእንተ ቀዳማዊሁ ቃል፣ እንዲሁም ደግሞ የቅዱስ ጳውሎስ መልእክት ወደ ቲቶ የመሳሰሉትን አይነት መጽሐፎች አድርሰውናል። በዚህ መጽሐፍ ውስጥ ደግሞ ልናውቀው የሚገባ ነገር ግን ብዙ እውቀቱ ስለሌለን ስለ አንዲት ስለ ቅድስት እናት እንዲሁም በዘመኗ ስለነበረው የክርስቲያን ሕይወት ተጋድሎ ምን ይመስል እንደነበረ በደንብ አድርጎ አጋርቶናል። በዚህ አጋጣሚ ላመሰግነው እወዳለሁ።
መልካም። ያው እንግዲህ ዶክተር ታደለ ፈንታው ነው በዚህ ሰዓት ላይ የሚባሉት። መጽሐፉ በታተመበት ሰዓት ላይ ያው ዲያቆን ታደለ ፈንታው በሚል ነው የሚታወቁት። በአርትዖቱ በኩል ደግሞ የተሳተፉት በትምህርታቸው የምናውቃቸውና እንደዚሁም ደግሞ በዓላት ለምንና እንዴት በሚል መጽሐፋቸው በይበልጥ ሕዝብ ላይ የደረሱት ዲያቆን ብርሃኑ አድማስ አርትዖት ስራው ላይ እዚህ ላይ ሰርተውበታል። ዶክተር ታደለ ፈንታው እንደዚህ አይነት የትርጉም ስራዎች የእመቤታችን ነፍሴ ሆይ የሚል፣ የጎርጎርዮስ ዘእንዚናዙ በተለይም ይህ ቀጰጴዶቅያ በሚባለው ግዛት ውስጥ የሚገኙ በምስራቅና ቁስጥንጥንያ ሶሪያ አካባቢ የሚገኙት አበው ላይ ትኩረት አድርገው ለአንባቢያን መጻሕፍቶች በማድረስ ይታወቃሉ። እንግዲህ ዛሬም ቅድም እንደገለጽሽው ወደ ውስጥ ስንገባ የምናገኛት ቅድስት መቅሪና ማናት የሚለውን ተመልካቾቻችን በደንብ የሚያውቋትና የሚተዋወቋት ያወቋትም ደግሞ ይበልጥ የሚያጸኑበትን ሀሳብ ያገኛሉ ብዬ ተስፋ አድርጋለሁ። እስቲ ከይዘት አንጻር ምን ምን በስንት ምዕራፎች ምን ምን ነገሮች አሉ፣ በርዕሰ ጉዳዮች ምንድን ነው የተነሱት የሚሉትን ነገሮች ብታስተዋውቂ።
ያው እንደገለጽከው ነው መጽሐፉ አራት ምዕራፎችን ይይዛል። በመጀመሪያው ምዕራፍ የገዳማዊ ሕይወት ምን እንደሆነ በደንብ አድርጎ ይነግረናል። የገዳማዊ ሕይወት ምን እንደሆነ በይበልጥም ደግሞ በአራተኛው መቶ ክፍለ ዘመን የነበሩ ሴቶች የነበራቸውን ማህበረሰብ ውስጥ የነበራቸው ተሳትፎ ምን ይመስል እንደነበረ፣ ከዛም ባሻገር ደግሞ መንፈሳዊ ሕይወታቸው ላይ ምን አይነት ትልቅ ተጽዕኖ መፍጠር የቻሉ ቅዱሳን አንስት በጊዜው እንደነበሩ በደንብ አድርጎ ያስረዳናል። በዚህ ምዕራፍ ላይ ይህንን ነው በደንብ አድርጎ የሚገልጽልን። ከዛ በመቀጠል በምዕራፍ 2 ደግሞ ከምዕራፍ 1 ላይ መነሻ አድርጎ ስለ ቅድስቷ ሕይወት ይተርክልንና በይበልጥ ደግሞ ስለ ገዳማዊ ሕይወቷ፣ ስለ ቤተሰቦቿ ውስጥ እንዴት አይነት መንፈሳዊ ሕይወታቸው ላይ ተጋድሎ እንዲያደርጉ ምን አይነት አስተዋጽኦ እንዳደረገችላቸው በስፋት ደግሞ በምዕራፍ 2 ይህንን ያትትልናል። በምዕራፍ 3 ደግሞ ስለ ነፍስ በደንብ አድርጎ ስለ ነፍስ አስቀድሞ ከየት እንደመጣች፣ ከስጋ ጋራ ያላት ግንኙነት ምን እንደሆነ፣ በኋላም ደግሞ ከሞት በኋላ ነፍስ ወዴት እንደምትሄድ፣ ከትንሳኤስ በኋላ ነፍስና ስጋ የሚኖራቸው ሁኔታ ምንድን ነው የሚመስለው የሚለውን በምዕራፍ 3 በደንብ ይገልጽልንና በምዕራፍ 4 ላይ ደግሞ አመክንዮና ሃይማኖት በሚል ሀሳብ ይህንኑ ምዕራፍ 3 ላይ የጠቀሰውን ሀሳብ እዛው ላይ ደግሞ በደንብ እያደረገ ያስተምረናል፣ ያትትልናል።
መልካም። በርዕሰ ጉዳዮች እንግዲህ የተነሱት እነዚህ ናቸው። በተለይም ሁለተኛው ምዕራፍ ላይ በርካታ ነጥቦች ከ26 በላይ ነጥቦችን ያነሳና በቅድስት መቅሪና ያሉት የተጋድሎ ሕይወት በተለይም ደግሞ በቤተ ክርስቲያን ውስጥ ከሚታወቁት በነገረ መለኮት ትምህርታቸው ውስጥ እጅግ በጣም ጥልቅ የሆነ በአመክንዮም ይሁን በፍልስፍናውም ረገድ የሚነሱት ሀሳቦች በመመከትና በማስተማር ከሚታወቁት በአራተኛው መቶ ክፍለ ዘመን ከተነሱት የቤተ ክርስቲያን አባቶች መካከል ጎርጎሪዮስ ዘእንዚናዙ፣ ጎርጎሪዮስ ዘኑሲስ በይበልጥ ይታወቃሉና እነዚህ አምስቱ ቤተሰቦች ኤጲፋኒዮስ፣ ጎርጎሪዮስ እንደዚሁም ደግሞ ታሪኳ የተነገረላት ቅድስት መቅሪና የነሱ የመጀመሪያ እህታቸው መሆኗን እንግዲህ በስፋት ሁለተኛው ምዕራፍ ላይ እንዳልሽው የሚያነሳበት ነው። ነገር ግን ምዕራፍ 1 ላይ ተመልሰን የምንመለከተው ጉዳይ ይኖራልና በተለይም አራተኛው መቶ ክፍለ ዘመን ቅዱሳን አንስት በስፋት ገዳማዊ ሕይወት በመገደምና በገዳማዊ ሕይወት ውስጥ የነበራቸው አስተዋጽኦ በስፋት ይናገራል። ከዛ በፊት የነበራቸው የአመለካከት ለውጥ ነበረ። ሴቶች በሰው መካከል ወይም በስፋት ማስተማር ስለማይችሉ ያ ብቻም ሳይሆን ከደናግላን ሕይወት በድንግልና ሕይወት ውስጥ ብቻ እንዲቆዩ በማህበረሰቡ ዘንድ እንዲታዩ ሁሉ እንደማይፈቀድ ጄሮም የቤተክርስቲያን ታሪክ ጸሐፊው ጄሮም እዚህ ላይ ያስቀመጠውን ታሪክ ያነሳና ግን የነበራቸውን ሮል በስፋት ይናገራልና እንደው በአራተኛ መቶ ክፍለ ዘመን መጽሐፉ እንዴት አስተዋወቃቸው፣ በዝርዝር ደረጃ ያስቀመጣቸው ሀሳቦች ላይ ተመልሰሽ ሀሳቦች ብታጋሪ።
መልካም፣ እንዳልከው ነው። ያው በአራተኛው መቶ ክፍለ ዘመን የነበሩ ሴቶች በጣም ብርቱዎች እንደሆኑ ይጠቅስልናል። በቋንቋ፣ በፍልስፍና፣ በስነ ጽሁፍ በመሳሰሉት አይነት አስተምህሮቶች ላይ ከፍ ያለ ልህቀት ያለው እውቀት ያላቸው ነበሩ። ከዛ ውጪ ግን በክርስትና ሕይወት ውስጥ ያሉ ደግሞ እናቶች በዘመኑ የነበራቸው የሃይማኖት ተጋድሎ ከፍ ያለ ነበረ። እንዴት ነው ቢሉ ያንን በጾም፣ በጸሎት፣ በምጽዋት እንዲሁም በህብረት በአንድነት በመሆን በገዳማት ላይ ይገፉት የነበረው ሕይወታቸው ከመላእክት ጋራ እኩል የሚያስተካክላቸውን አይነት የቅድስና ሕይወት ይገፉ የነበሩ እንደነበሩ በደንብ አድርጎ ያስረዳናል። እንዳልከው በዛን ዘመን ከቤት የመውጣት በማህበረሰቡ መካከልና ከማህበረሰቡ አንድ አካል ሆኖ የመገኘት ቻንሳቸው ወይም አቅማቸው ያን ያህልም ነበረ። እንደ ማህበረሰቡ አካሄድ ነበር ይሄዱ የነበረው። የቅድስቷንም ሕይወት ስንመለከት እስከ 12 ዓመቷ ድረስ በሞግዚቷ ተጠብቃ እንዳደገች፣ እናቷ ቅድስት ኤሚላም ደግሞ ከፍተኛ ክትትል ታደርግላት እንደነበረ፣ መዝሙረ ዳዊትን፣ የመጽሐፍ ቅዱስ ትምህርቶችን፣ ፍልስፍናን በሰፊው አድርጋ ዓለማዊውንም መንፈሳዊውንም እውቀት በደንብ አድርጋ ይዛ ያደገች እናት ናትና በዛን ዘመን ለነበሩ ቅዱሳን እናቶች ማሳያ አድርገን የምናነሳት ናት እና በዛ ጊዜ የነበራቸው የእውቀትና የመንፈሳዊ ሕይወት አሁን ካለነው ጋር እንኳን በጥቂቱ ለማነጻጸር ብንሞክር ምን ያህል ርቀት እነሱ ተጉዘው እንደሄዱ በቀላሉ ማሳየት የሚችል ነው።
ብዙ ጊዜ እንደውም አንዳንድ ጸሐፍቶች ሲያነሱት አዜብ በዚህ ላይ ትሞግታለች። ዝክረ ቅዱሳን አንስት ዘተዋሕዶ በሚለው መጽሐፎቿ ላይ እስትግቡ የሆኑ፣ በእርግጥ ይህም መጽሐፍም አንዱ የያዛቸው እስትግቡ የሆኑ ሀሳቦች ናቸው። ወጥ ታሪክ ላይ አንዷን ቢያነሳም ወደኋላ ሄዶ የሚጠቁማቸው አሉና እሷ መጽሐፎች ላይ የምታነሳው ምንድን ነው? በቅድስናውም ረገድ በትምህርቱም ረገድ መናፍቃንን በመርታትና ኦርቶዶክሳዊ ትምህርትን አስጠብቆ ለትውልዱ በማሻገር ውስጥ ትልቅ ሚና ኖሯቸው፣ ነገር ግን ታሪካቸው አይታወቅም። ብዙ ስለነሱ ሲነገር አይታወቅም። ገድላትም ቢሆን የጥቂቶቹ በጣም ጎልተው የወጡቱ ካልሆነ በስተቀር ምንም ሲጻፍላቸው አንሰማም። በተለይም አራተኛው መቶ ክፍለ ዘመን ከዛም በፊት የነበሩት ከቅዱሳን ሐዋርያት ጋር የነበራቸው ተዛምዶና ተጋድሎ እጅግ በጣም ጥልቅ ነበር። እነ መግደላዊት ማርያም ለምሳሌ አሁን መግደላዊት ማርያም መጽሐፉ ከሚያወራላት ውጪ ፈረንሳይ ሀገር ያደረገችውን ተጋድሎ፣ ክርስቲያኖች እንዲጠመቁ የከፈለችው ዋጋ፣ ማለት ሰማዕትነት በመቀበል ውስጥ ሌሎች እንዲጠመቁ እግዚአብሔር በእነሱ ላይ ስለሰራው ስራ በስፋት አይነገርላቸውም እና ይሄኛው የሚያነሳው እዚህ ላይ እኔ በጣም ከሚገርመኝ መካከል ጎርጎርዮስ ዘእንዚናዙ እነ ቅዱስ ኤጲፋኒዎስ ስናነሳ ስለነሱ ትምህርታቸውና አስተምሯቸው ወይም ጥልቅ የሆነ የነገረ መለኮት ትምህርታቸው ነው። ከነሱ ግን ጀርባ የነበሩ እናቶች ቅድም አንቺ እንደገለጽሻት ኤሚሊያ እናታቸው የነበራት እጅግ በጣም ጥልቅ የሆነ ክርስትናው እንዲጸና በእነሱ ውስጥ ኦርቶዶክሳዊ ትምህርትን ለትውልድ እንዲሻገር ያደረገችው ተጋድሎ ቀላል አይደለም። እነ ጎርጎርዮስ ዘእንዚናዙ ቅድም የጠቀስናቸው እህቱ ጎርጎሪያ በጣም እናቱን ጨምሮ እነ ዮሐንስ አፈወርቅ እነዚህ አንጾኪያ አካባቢ ያሉት በጣም በትምህርታቸው የምናውቃቸው አባቶች በዛን ጊዜ የነበረው አንስት ስራዎቻቸው እጅግ በጣም ጥልቅ ነው እና ይህም መጽሐፍ አንዱ የተነሳበት ይህ ነውና በእውነት በጣም ነው የሚገርመው። በወቅቱ ምንም እንኳን ያው አንቺ ቅድም እንደገለጽሽው ገዳማዊ ሕይወት ከመመስረታቸው በፊት ኦርቶዶክሳዊ የሐዋርያትን ህብረት የሚመስል የአንድነት ኑሮ ነበራቸው። ይኸው ስራቸው ነው ያስቀጠሉትና ቀሩ የምትያቸው ነጥቦች ካሉ ምዕራፍ አንድን ዘለን ሁለተኛው ላይ ከምንገባ ሀሳቦች ካሉ ብጨምሪበት።
የቅድስት መቅሪናን ታሪክን ጨምሮ እዚህ ጋር ሲያመጣው በሴት እናቷ በኩል ማቅሪና የተባለች አያቷ የሴት እናቷ ማለት ነው አያቷ ማቅሪና ትባላለች እና በዚያን ዘመን ዲዮቅልጥያኖስ የተባለው ክርስቲያኖችን ይጨፈጭፍ የነበረውን ያንን ክፉ ንጉስ በፊት ለፊቱ ቆማ ሰማዕትነትን የተቀበለች ጀግና እናት ናትና በገዳማዊ ሕይወትም ብቻ ሳይሆን በሰማዕትነትም ደረጃ ከፍ ያለ አስተዋጽኦን ያደርጉ የነበሩ ቅዱሳት እናት እንዳሉ ልናስተውል ይገባናል። በገዳማዊ ሕይወትም ሳይሆን በሰማዕትነቱም በዛን ዘመን የነበሩ እናቶች ዋጋቸው ትንሽ የሚባል
300 አካባቢ ነው እሷ ራሱ የተወለደችው እና ያን ጊዜ ዘመነ ሰማዕታት በተለይ 350 ዓመተ ምህረት ቆስጠንጢኖስ ንጉስ ነግሶ አብያተ ጣዖታት ይዘጉ አብያተ ክርስቲያናት ይከፈቱ ብሎ ክርስቲያኖች ርፍት እስኪያገኙ ድረስ በቃ በሰማዕትነት በመቃጠል ሕይወት ውስጥ ነው ያለፉበትና ጊዜው እጅግ በጣም አስደናቂ ነበረ። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት የሚገኘው መጽሐፍ ደግሞ በአራተኛው መቶ ክፍለ ዘመን ላይ ትኩረት አድርጎ በዛን ወቅት የነበረው ተጋድሎና ኦርቶዶክሳዊ ያስተምህሮ በዛን ዘመን የነበረውን የሰማዕትነት ሕይወትና ትምህርቱ የት ድረስ ጥልቀት እንደነበረው የሚገልጽ በተለይም በእናቶቻችን በኩል የነበረውን ጥንካሬ አጉልቶ የሚያሳይ መጽሐፍ ነው። በዚህ ላይ መረጃዎችን ወደ እናንተ ነው እያደረስን የምንገኘው። አሁንም ከኛ ጋር ሁኑ። መልካም፣ ወደ ሁለተኛው ምዕራፍ እንሸጋገርና በይበልጥ ቅድስቲቷ ያስተዋወቀበትና ስለሷ የተነሳበት ርዕሰ ጉዳዮች በስፋት ይናገራሉና ቅድስት ማቅሪና ማን ናት? እንዴት ናት? ምንድን ነው ተጋድሏ የሚለውን በስፋት አሉና እሱ ላይ ያሉትን ሀሳቦች ብትገልጭልን።
መልካም፣ እንግዲህ ይህንን እንድናገር እሷ እናታችን ትርዳን ብዬ እላለሁኝ። በቅድሚያ በምዕራፍ 2 እንግዲህ የሚያነሳው በሰፊው ስለ ቅድስቷ ሕይወት ተጋድሎ ነው የሚያነሳልን። እናቷ ቅድስት ኤሚሊያ፣ አባቷ ደግሞ ቅዱስ ባስልዮስ ወይም ታላቁ ባስልዮስ ብሎ መጽሐፉ ላይ ይገልጸዋል ይባሉ ነበረና እሷ የተወለደችው በእግዚአብሔር ቅዱስ ፈቃድ ነው። መልአኩም ደግሞ ለእናቷ በራእይ ታይቷት ነበረ ምን አይነት የቅድስና ሕይወት ሊኖራት ይችል እንደነበር ማለት ነው። ቅድምም በምዕራፍ 1 የነበረውን የእናቷ የቅድስት ማቅሪናን የሰማዕትነት ሀሳብ አንስተነው ነበረና በዘመኑ የነበሩት ነገስታትና መኳንንቶች ቤተሰቦቿን በጽኑ ያስጨንቋቸው ነበረ። እንዲሁም የአያቶቿን ንብረት ማንም ላለፋበት ሰው አንስተው ሰጥተው ነበረ እና እነሱ አንሰው እንዲኖሩ ማለት ነበር። ያ ነገር ተደርጎ ነበር። ከዛ በኋላ ግን ለልጆቻቸው እግዚአብሔር የነበረውን ሀብታቸውን ባርኮላቸው ጥሩ ሕይወት እንዲኖሩ ሆነዋል። የቤተሰቧን ነገር ማንሳት ያስፈልገው ለምንድን ነው? እሷ በቤተሰቧ ውስጥ ምን አይነት አስተዋጽኦ እንዳደረገች ማሰብ ስላለብን ነው። እና በዚህ በምዕራፍ 2 ወንድሞቿ እነ ቅዱስ ኑቅራሺዮስ፣ እነ ቅዱስ ጴጥሮስ፣ እነ ጎርጎሪዮስ ዘኑሲስ፣ እነ ባስልዮስ ዘቂሳሪያ እነዚህ ቤተሰቦቿ ናቸው፣ የእናት አባቶቿ ልጆች ናቸው። እና ለእነሱ የቅድስና ሕይወት ያደረገችውን ከፍተኛ አስተዋጽኦ እንመለከታለን። ያው እስከ 12 ዓመቷ ድረስ ቅድም እንደጠቀስነው በሞግዚት እጅ ነው ያደገችው። በተለይ ደግሞ የመዝሙረ ዳዊትን የእሱን ጸሎት ከአፏ የማትለይ እናት ነበረች። በእያንዳንዷ በመውጣት በመውረዷ በመግባት በመውጣቷ ሁሉ የቅዱስ ዳዊትን መዝሙር ከአፏ አታጠፋም ነበረ። በዘመኑ ከነበሩ እናቶች በፍልስፍና፣ በቋንቋ፣ በመጽሐፍ ቅዱስ እውቀት ላቅ ያለ በዓለማዊም በመንፈሳዊም ሕይወቷ ላቅ ያለ የሆነ እውቀት የነበራት እናት ናትና ወንድሞቿን ብንመለከታቸው እነ ቅዱስ ጎርጎሪዮስን ስንመለከት ቅዱስ ጎርጎሪዮስ ዘኑሲስ ወንድሟ የነበረ ሰው ነው። ዘእንዚናዙን ደግሞ ስንመለከት ወዳጇ ነበረ። ቅዱስ ባስልዮስ ዘቂሳሪያ ደግሞ ወንድሟ ነው እና እነሱ ያላቸው የቅድስናና የእውቀት ደረጃቸው የእሷ እጅና የእሷ ተጽዕኖ በከፍተኛ ሁኔታ አለውና በሚቀጥለው ምዕራፍ የምንመለከተው ይሆናል። ቅዱስ ጎርጎሪዮስ ወንድሟ የነበሩበትን ጥያቄዎች ግልጽ በሆነ አረዳድ እንዲያውቃቸው እሷ ከፍተኛ የሆነ ትንታኔን እየሰጠች በመጽሐፍ ቅዱስ ያለውን አስተምህሮ ከፍልስፍናው ጋር እያስታረቀችለት እውቀቱ ሰፊና ጥልቅ እንዲሆን ብዙ አግዘዋለች እና ቅድስት መቅሪና ምጽዋት የማድረግ ፍቅሯ ከፍ ያለ ነበረ። በእርግጥ በሀብት በጊዜው ከነበሩ ማህበረሰቡ ላይ ከነበሩ ሰዎች የእሷ ቤተሰቦች ሻል ያሉ ነበሩ። እነሱ ግን ሀብታቸውን፣ ገንዘባቸውን፣ ዝናቸውን አልነበረ የሚመለከቱ የነበረው። በኋላ እግዚአብሔር ለነሱ ይሰጣቸው ስለሚችለው ስለሚገባው ስለ መንፈሳዊ ስለ ዓለማዊ ሳይሆን ስለ ሰማያዊ ሕይወት እያሰቡ ይጋደሉ ነበረና ቅድስት መቅሪና አባቷ በስጋ ከተለየ በሞት ከተለየ በኋላ እናቷ ከፍተኛ የሆነ ሀዘን ውስጥ ገብታባት ነበረ፣ አዝና ነበረና ከዛ ሀዘን እንድትወጣ እንድትበረታ በዛ ትንሽ እድሜዋ ያገዘቻት ቅድስት መቅሪና ናት። እሷ እዛ ጋራ ለእናቷ ያደረገችው አስተዋጽኦ ትንሽ የሚባል አይደለም እና ከሌሎች ቅዱሳት እናቶች አንጻር ስንመለከታት እንኳን ሌሎች ቅዱሳትን ስንመለከት ገዳማዊንም ሆነ የምናኔውን ሕይወት የሚገፉት እራሳቸውን ይዘው ነው። ቅድስት መቅሪና ግን ሙሉ ቤተሰቧን ይዛ አካባቢውም ላይ ገዳሙም ላይ የነበሩትን ሁሉ ይዛ ነው ወደ ሰማያዊ ሕይወት ጉዞን ታደርግ የነበረውና በዚህ መጽሐፍ ላይ በጥልቀት የሚዘረዝረው ስለሷ የተጋድሎ ሕይወት ቤተሰቦቿ ጋራ ስታደርግላቸው ስለነበረው አስተዋጽኦ እንዲሁም ደግሞ በገዳማዊ ሕይወት ውስጥ አብረዋት ከነበሩ ገዳማውያን እናቶች ጋራ የነበራትን አስተዋጽኦ ነው በደንብ እያደረገ የሚያትትልን ይሄ የምዕራፍ 2 ክፍል ማለት ነው።
በቅዳሴውም ይሁን ወይም ደግሞ በትምህርቶቻቸው በሃይማኖት አበው ትምህርትም ላይ ጥልቅ የስነ መለኮት ትንታኔና በዘመኑ ለተነሱት መናፍቃን ተገቢውን መልስ የሰጡ እነዚህ አባቶች የሰሯቸው እነዚህ ናቸው። ማለት ቅድስት መቅሪና የመጀመሪያ ያው ስምን መልአክ ያወጣዋል ብሎ ነው የሚገልጻትና ስለሷ በቃ ከተወለደች በኋላ ስሙን የምትሸከም ልክ እንደ ቅዱስ ጳውሎስ በአሕዛብ መካከል የምትመሰክር፣ ለምሳሌ እነ ባስልዮስ ወንድሞቿ ለዛ ጥንካሬ ያስቀመጡት እነ ጎርጎርዮስ ዘኑሲስ በዘመኑ በነበረው ትምህርት ውስጥ እስከ መጨረሻው ድረስ ሄደው የግሪክ ፍልስፍናን ጭምር እስከ መጨረሻው ድረስ ተመርቀው እስኪመጡ ድረስ በሕይወታቸው ውስጥ በእያንዳንዱ እንቅስቃሴ በኦርቶዶክሳዊ እሳቤና እይታ የቀረጹበት መንገድ በዘመናችን ላሉት እናቶች ብዙ የሚያስተምረው ነገር አለ። ማለት ይሄ መጽሐፉ ታሪካቸውን ብቻ ተናግሮ ሳይሆን በወቅቱ የነበረው አስቸጋሪውን ዘመን እንዲያልፉ ብርሃን ሆኖ የተገኙ ነበረ። ከዛ አካባቢ ቀጰቄዶያ ተብሎ ከሚጠራው አካባቢ ይሄ ቁስጥንጥንያ ግዛት ውስጥ የነበሩት እናቶች ስራ ውስጥ ሲገልጽ የእሷ የቅድስት መቅሪና ለእናቷ በሐዘን ውስጥ ቀጥሎ ይመጣና ወንድሟ በድንገተኛ ሞት ሲሞት እጅግ በጣም ሌላኛው ሐዘን ሲጨመርባት ሌሎችን የማጽናት ጳጳስ ሆኖ የመጣው ጎርጎሪዮስ ዘኑሲስ ቀጥሎ የሚያወራው ነገር አለ። በተጋድሏ ውስጥ እየሄደች ሲመጣ ሶስተኛው ምዕራፍ አካባቢ ሲነሳ ያለውን ነገር ያነሳልና ቅድስት መቅሪና በእውነት እዚህ መጽሐፍ ላይ እዚህ ምዕራፍ ላይ ሲያነሳት ለነሱ መሰረትነት በዓለማዊ እውቀት ሁሉን እንዲያውቁ በዓለማዊ እውቀት ዓለምን በደንብ እንዲያውቋትና እንዲመረምሩ ፍልስፍናውም ወደ ምዕራፍ 3 ላይ የምናነሳቸው በተለይም በፍልስፍናው ረገድ ውስጥ ያሉት ረቂቅ የሆነችው ስለ ነፍስና ከስጋ ጋር ስላላት ተዋህዶ ሲያነሳ ጎርጎሪዮስ ዘኑሲስ የሚያነሳቸው ጥያቄዎችና እሷ የምትመልስበት መንገድ እጅግ አስደናቂ ነው። ያ እንዴት አመጣው ሲባል እሱ በጥልቅነቱ ስለሚያውቃት ስለ እሷ ይናገራል። ልክ ጎርጎሪዮስ ስለ እሷ እንደዚህ እንደጠየቀው ሁሉ ዘእንዚናዙ ስለ እህቱ ሲያወራ እስቲ ስለ እህቴ ጎርጎሪያ ማንም ይከራከረኝ ይላል። እንደውም መጽሐፉ ላይ ከዚህ በፊት አቅርበ ነው ነበረና የነበራትን የነገረ እግዚአብሔር የስነ ፍጥረት እውቀት የነገረ መለኮት ጥልቅ እውቀቶችን በእሷ ልክ ከቅዱሳን አንስት መካከል ማን ይከራከረኝ ይላል እና የድንግልና ሕይወትም የነበራት ናትና ስለሱ ያነሳል። እስቲ ምዕራፍ 3 ላይ ተያይዞ የሚሄድ ሀሳብ ስለሆነ ምዕራፍ 3 ላይ በይበልጥ ተጋድሏ የነበራትን በገዳማዊ ሕይወት ውስጥ ለሌሎች እናቶቻችን ያበረከተችው አስተዋጽኦ በዘመናችን ስላሉት እናቶች በተለይም ኦርቶዶክሳዊት ቤተክርስቲያን ነገ ድምጿን የሚሰማላት ወጣት ወይም ደግሞ ጳጳስ ለማግኘት ከነሱ ሕይወት ብዙ እንማራለን እና የተነሱት ሀሳቦችና መጽሐፉ ያብራራበት መንገድ እንዴት ነው የተገለጸው? ምዕራፍ 3ን ብንመለከተው
እንደጠቀስከው ነው ምዕራፍ 3 አብዛኛው ቅዱስ ጎርጎርዮስ ያነሳው የነበረው የፍልስፍናን ሀሳቦች በደንብ እያደረገ እየተነተነ ሰዎች ሊኖራቸው ስለሚገባው አረዳድ በቂ እውቀት እንዲያገኙ የሚያግዝ ክፍል ነው ምዕራፍ 3። ቅዱስ ጎርጎርዮስ በእርግጥ ይሄ ተሰውሮት ነው ይሄ ጠፍቶት ነው ብለን ልንለው አይደለም። ይሄንን ሀሳብ እዚህ ጋር የተጠቀሰው ግን አሁንም ቢሆን ባለው ዘመን ስለ ነፍስ ሰዎች ብዙ አይነት ጥያቄ ስለሚያነሱ ነው። ነፍስ ከየት መጣች፣ ከአምላክ ጋር ተመሳሳይ ናት እያለ ራሱ ጥያቄ እየጠየቀ ከዛ ቅድስቷ ደግሞ ምላሽ እየሰጠችበት ይሄዳል እዚህ ምዕራፍ 3 ላይ። እና ነፍስ ከስጋ ጋር በተዋሃደችበት ጊዜ ድርሻዋ ምንድን ነው? ስጋ እንደሚታወቀው በስባሽ ነው፣ ፈራሽ ነው። ታዲያ ተያይዞ ከዛ ጋር ነፍስ አብራ ትጠፋለች ወይስ አትጠፋም? አትጠፋም ካልንስ ደግሞ ቆይታዋን የምታደርገው ከስጋ ከተለየች በኋላ የት ነው? እንደገና ደግሞ ከሞት በኋላ ሕይወት አለ፣ ትንሳኤ አለ ብለን የምናምነን እኛ ኦርቶዶክሳውያን እና ስጋና ነፍስ አንድ ሆነው በሚነሱበት ጊዜ ነፍስ ከስጋ ከተለየች በኋላ ሌሎች ስጋዎች ላይ ማለትም ሌሎች እንስሳት ላይ ሌላ ነፍስ ያላቸው ነገሮች ላይ ተዋህዳ ቆይታ ነው የምትመጣው ወይ ሴት ቆይታ ነው የምትመጣው የሚለውን ሀሳብ ጥርትና ግልጥ አድርጎ ተንትኖ በደንብ አድርጎ ጥያቄ ለሚነሳባቸው ሰዎች ይህን ክፍል እንዲሁም በይበልጥ ቢያነቡት እመክራለሁኝ።
የዘመኑ የነበረው የግሪክ ፍልስፍና ማለት መነሻም አድርጎ ያስቀመጠው ወቅቱ አራተኛው መቶ ክፍለ ዘመን እንደመሆኑ መጠን በግሪኮች እሳቤ ነፍስ ከሞተች በኋላ ከምድር በታች ነው የምትኖረው፣ ከስጋ ተለይታ ስጋ በስባሽቶ ስትነሳ ደግሞ በሌላ ትገለጣለች የሚለውን የዘመኑን ፍልስፍና ይዞ ነው የተነሳው። በተለይ ደግሞ የነበሩት ይሄ አፍራቂያንስ ተብሎ የሚታሰቡ የዚህን እምነት የሚከተሉ አርስጣጣሊስት ብለን ወይም አርስቶትል ብለን የምንጠራው በወቅቱ በግሪክ ቀደምት ፈላስፋዎች ዘንድ የሚታመነውን እምነት ነበር እና እሷ አስቀድማ የተማረች ነች። በነገራችን ላይ ይህንን ፍልስፍናውን በትክክል የምታውቅ ነች። ነገረ እግዚአብሔርንም የተረዳች ነች። ስነ መለኮታዊ ሀሳቦች የምትመልስበትም መልክ ያነሳልና እንዳነሳሽው መነሻቸው ይሄ ነበረና
ፓይታጎረስን የመሳሰሉ አሁን ታላላቅ ፈላስፎች የነበሩበት ጊዜ ነው እንዳልከውና እነሱ ወደ ክርስትናው የመምጣት ሀሳባቸው ያን ያህልም ነው። ነገር ግን ቅዱስ ጎርጎሪዎስ እሷ አስቀድማ ፍልስፍናውን ለይታ የምታውቅ እናት ስለነበረች እንዴት አድርጎ እንዳቀረበው ደግሞ በሌላ መጽሐፍም እንደቀረበ ይጠቅሳል መጽሐፍ ውስጥና ያንን ፍልስፍና ሀሳብ ከክርስትናዊ ሀሳብ ጋር በመጽሐፍ ቅዱሳዊ እይታ አሽታ በደንብ አድርጋ ለይቶ እንዲይዝ የረዳችው ቅድስት መቅሪና ናትና ይህንን ነው እንግዲህ በስፋት የሚያነሳ።
ሉቃስ ወንጌል ላይ የተጻፈውን አንድ ታሪክ ያነሳላታል። እሱ ራሱ ጎርጎርዮስ ዘኑሲስ ነው የሚጠይቃት። ነዌና አብርሃም ወደ ታች አቀርቅሮ ነው የተመለከተው፣ ወደ ታችና ወደ ላይ የሚል ንጻሬ ያነሳላት ሲኦል። ስለዚህ ግሪኮች የሚያነሱት ነፍስ የምትኖረው ከምድር በታች ነው የሚለውን ሀሳብ አይደግፍልንም ወይ? ወደ ታች እኮ ነው የጠየቀው። ሁለተኛ ነገር ደግሞ ተዋህዳ ካለች ነፍስ እንዴት ነው የሚሆነው ብሎ በጣም የሚገርም ጥያቄ ጠይቋት የመለሰችው መልስ ሁሉም ሰው የሚያውቀው ስለሆነ ማለት ነውና እንግዲያውስ ስጋ በስባሽ ነው ብለን ካሰብን ከበሰበሰ ሰውየው በምን አንጻር ሆኖ ነው የጠየቀው ነው የራሱ ማለት ነፍስ በአካል የምትመሰልበት ልክ በሰዓሊና በሸክላ ሰሪ መስላ ያስረዳችበት መንገድ ሲናገር ከዛ መጨረሻ ላይ እኮ ምስክርነቱ ራሱ ይሰጣል። ቅድም አንቺም እንዳነሳችው አሁን እሱ ይሄ ትምህርት ጠፍቶት ነው ወይ የሚለውን ሀሳብ አይደለም። በጥቂቱም ቢሆን ይሄ ኔኦ አፍራቂያንስ የሚባሉትን ሀሳባቸውን ይነሳና ምን የሚል ትምህርት አለው? የቤተክርስቲያን ትምህርት በግሪክ አመክንዮ ምንም አይነት ቦታ የለውም። ቤተክርስቲያናችን ባስተምሯ ትቀጥላለች። ነገር ግን ሀሳቦቻቸው ሊዛመዱ የሚችሉት ማህበረሰባዊ ተግባቦትን ሊፈጥሩ በሚችሉት ሀሳቦች ላይ የተወሰኑትን ሀሳቦች ይጋራ ነበረ። ያንን ሀሳቦች በዘመኑ ለነበሩት በተለይም አብረው የተማሩት መናፍቅ የነበሩት መቼም ሰው ልክ በዘመናችን ውስጥ አንድ ትምህርት ቤት ውስጥ የተለያየ ሀሳብ ያላቸው ሰዎች እንደሚማሩ ሁሉ በዘመኑ የነበሩት ሰዎች ሊያነሱት የሚችሉትን ጥያቄዎች ጠይቆ የመለሰበት መንገድ ነውና የሉቃስ ወንጌል ላይ ያለውን ሀሳብ መቅሪና በጣም በቃ በተብራራና በሰፊ መንገድ ያብራራችበት መንገድ በዘመናችን ያሉ ሰዎችም በተለይ በፍልስፍናው ረገድ ውስጥ ኦርቶዶክሳዊ ትምህርት ለሚጠፋባቸው ቢያነቡት እኔም እጋብዛለሁ። በእርግጥ በቤተ ክርስቲያናችን ትምህርት ስለ ነፍስ ረቂቅነት በስፋት ይነገራልና አባቶቻችን የመጻሕፍትን ሚስጥር ያደላደሉ በሚሰጡት ልክ ስለ ነፍስ ያብራሩበት መንገድ ሁላችን የምናውቀው ነውና እንግዲህ ይቀጥላል ታሪኩም። ቅድስት መቅሪና ልታገባ ታጭታ እንደነበረ፣ ባሏ እንደሞተባት፣ ከዛ እናቷንም ይዛ ወደ ገዳም እንደሄደችና ገዳም እንደመሰረተች የሚመጣት ታሪኮች አሉ። ከዛ ጎርጎሪዮስ ዘኑሲስ መጥቶ የመሞቷ መቃረቢያ ሲመጣ ያሉትን ሀሳቦች ያነሳልና እዛ ላይ ያሉት ሀሳቦች ብታጋሪን።
ይህንን የፍልስፍና ትንታኔና ሀሳብ የሰጠችው ከባድ በሆነ ሕመም ውስጥ ሆና እንደነበር መጽሐፉ ያነሳልናል። እህቱን ሊጎበኛት ወዶ ቅዱስ ጎርጎርዮስ ዘኑሲስ ወደ እሷ ወዳለችበት ገዳም ተጉዞ ነበረና